እናደርጋለን። የሚጣፍጥ የፍቅር ታሪክ እንሰማለን ብለን ተስፋ እናደርጋለን።
ብዙ አይደለም አቡዬ፣ በጣም ማለት ረጅም ጊዜ አይደለም አልሆነንም፣ ግን አንድ ነገር ስላሳሰበኝ
ረጅም ጊዜ እኮ መሆን የለበትም። ጣፋጭ ፍቅር የ2 ወርም ፍቅር ሊጣፍጥ ይችላል። ምንድን ነው ረጅም ጊዜ እኮ አይደለም ጣፋጭ ፍቅር ማለት። በቃ አወራርሽ ጣፋጭ የሚያደርገው ጉዳዩ ሙዝዝ እንዳታደርጊው ቅልጥፍ ብለሽ እንዴት እንደተዋወቃችሁ ስታዩ ምን አይነት ስሜት እንደተሰማሽ ምናምን ምናምን አይነት ነገር።
እሺ እኔ ወድ የተዋወቅነው ሰው ነው ያስተዋወቀን። እኔ ያለሁት አረብ ሀገር ነው፣ እሱ ያለው ደግሞ ኢትዮጵያ ነው። ሰውን ያስተዋወቀን ያው ለትዳር ማለት ጓደኝነት ምናምን ሳይሆን ለትዳር ቀጥታ።
Okay፣ አንቺ ትዳር ፈላጊ ነበርሽ፣ እሱም ትዳር ፈላጊ ነበረ እና ያስተዋወቃችሁ ሰው የአንቺ ጓደኛ ነው የእሱ ጓደኛ?
እኔ እዚሁ ማውቃት ልጅ።
Okay፣ እሷ ሄዳ ለሱ አንዲት ትዳር የምትፈልግ ጓደኛ ያለች ስትለው በቃ እኔም ትዳር እፈልጋለሁ ብሎ መጣና ትዳር ትፈልጊያለሽ አለሽ?
አዎ አለኝ። ኦርቶዶክስ ከሆንሽ ላግባሽ አለኝ። እሺ አልኩት እኔም ስለምፈልግ። ከዛ
የመጀመሪያው ቃል በቃ hi ሰላም ነው ብሎ ጽፎልሽ ኦርቶዶክስ ከሆንሽ ላግባሽ ሲልሽ okay አልሽው እንጂ?
አይ ሰላም ነው አለኝ። እንዴት ነህ ሰላም እንተዋወቅ አለኝ። እሺ አልኩት። ከዛ እንደዚህ እንደዚህ ስልክሽን ሰታኝ ምናምን ሲለኝ አዎ አልኩት። ከዛ
ትዳር እየፈለግሽ ነው ወይ ብሎ ጠየቀሽ?
አዎ፣ ኦርቶዶክስ ከሆንሽ ላግባሽ ሲለኝ እሺ አዎ ነኝ ስለው ከዛ ማርያምን በይኝ አለኝ። ማርያምን ብዬ አልኩት። ከዛ በቃ ማውራት ጀመረን በስልክ ምናምን በ text ቀን ሙሉ እናወራለን። ማታ ማታ በስልክ እናወራለን። ደስ የሚል ሰው ነው። በቃ በጣም ደስ የሚል ስነ ስርዓት ያለው፣ ራሱን የሚወድ፣ ራሱን የሚያከብር ደስ የሚል ሰው።
መልኩ ስለ መልኩ አላወራሽም ውዴ። ቁመናው፣ ቁንጅናው ያ ነው እኮ ዋናው። ሴት እኛ ሴቶች መጀመሪያ ገቢና
ቆንጆ በአካል እኮ አላውቀውም አቡዬ።
እኮ በቪዲዮ አታወሩም? በፎቶ?
ፎቶ በቪዲዮ እናወራለን፣ ግን እንደዚህ አቋሙ ምናምን ሳይሆን ያው መልኩን ቆንጆዬ ልጅ ነው። ሲስቅ ደስ ይላል በጣም።
Color ኡስ?
በጣም።
ጠይም ቀይ?
ጠይም።
Okay፣ ጠይም ቆንጆ ነው። ጥርሱ ያምራል?
በጣም።
ኦ ገደለሽ። በቃ ጥርሱ ካማረ።
በጣም ሲስቅ ደግሞ በጣም።
ሲስቅ ደግሞ የበለጠ ጥርሱ ያምራል። ካልሳቀማ ጥርሱን በምን ታይዋለሽ? እሺ፣ ሲስቅ ጥርሱ በጣም ያምራል። እሺ።
ፈገግ ሲል በጣም ደስ ይላል። ደስ ይለኛል። በቃ እኔ የምወድለትም
ፈገግ ሲል ያንቺ ልብ ትርክክ።
አዎ።
አይ ነው። እሺ፣ ከዛ ምን ነገር ስንት ወራችሁ ነው አሁን ስታወሩ?
3 ወር፣ 3።
በ3 ወር ልብሽ ጠፋ።
አዎ ደስ አለኝ። በቃ ማለት ያው እኔም ቀጥታ ትዳርም ስለፈለኩ ሳይሆን ደስ ስላለኝ ጨዋም ሰው ስለሆነ ልጅ ጨዋ ልጅ ካነጋገሩ ምናምን በጣም ደስ የሚል ሰው ነው። ጨዋ ልጅ ነው።
እንኳን በ3 ወር በቃ ልትጋቡ ወሰናችሁ።
ራሱን የሚወድ።
ለነገሩ የመጀመሪያው ቀን ነው ልትጋቡ የወሰናችሁት። እሺ፣ እና ምን እንርዳሽኛ?
ግን ምን በመሀል ምን ተፈጠረ መሰለሽ አቡዬ፣ ከ15 ቀን በፊት የሆነ ማታ ምን text ላከልኝ፣ መብራት ጠፍቷልና ዛሬም ሳላወራሽ ልተኛ ነው ሲለኝ፣ ከዛ አይ ማውራት ከፈለክ እኮ ስልክ እስከሚዘጋ ማውራት እንችላለን ብዬ ላኩለት ማለት ነው።
መብራት ጠፍቶ ዛሬ ሳላወራሽ ላድር ነው አለሽ?
አዎ አለኝ።
እሺ፣ እንዳታቆሚ እዚህ ጋር ነኝ እየሰማሁሽ ነው ውዴ።
እሺ ነው በስልክ የምናወራው ማታ ማታ ነው። ቀን ቀን ያው እሱም ስራ ነው እኔም ስራ ስለሆንኩ በ text ምናምን ነው እና ማውራት ከፈለክ እኮ ስልክ እስከሚዘጋ ማውራት እንችላለን ብዬ ስለው ስልኩን screenshot አንስቶ ያለውን የባትሪ መጠን ላከልኝ። ከዛ ሲልክልኝ የሆነ text አነበብኩ እኔ። Text ኡ ከሴት ጋር ነው እና ማለት የፍቅር ነገር ነው text ኡ ማለት ነው። ከዛ አልጠየቅኩትም፣ ዝም አልኩት። እንዳላየው ለመሆን በጣም ፈለግኩ፣ ግን አልቻልኩም። ከዛ አስጠይቀው እንዴ ለምን አልጠየቅሽኝም? አላስታውሰውም። ምን እስቲ ቆይ ሊየው screenshot አድርጌ text ኡ ላኪልኝ ሲለኝ text ኡ የለም አጥፍተኸዋል እኮ ስለው እስቲ screenshot የተደረገ ከሆነ ጋለሪ ውስጥ ገብቼ ሊየው ፎቶን አለኝ። ሲገባ አጣው። ከዛ text ኡ ንገረኝ አለኝ።
እዛ text ኡን ስነግረው አወቅኩት አወቅኩት አለኝ እና እናቴ አይደለችም ጓደኛዬ ነች። ማለት በጣም የምቀርባት ጓደኛዬ ነች። ከእሷ ጋር ነው text ቷል እና እንዴት ከጓደኛ ጋር፣ እኔም የወንድ ጓደኛ እኮ አሉኝ፣ ግን በዚህ መጠን አይደለም text የምናወራው፣ text ም አናወራም ሲጀመር። በዛ ላይ በእንደዚህ አይነት ስለው ሌላ text ብታይ ምን ልትይ ነው? ከጓደኛ ነች፣ እኔ እና እሷን ላይ መሆን መቼም አንችልም ምናምን። እሷም የራሷ ህይወት አላት፣ ግን ይሄ ጓደኝነታችን ጥብቅ ያለ ስለሆነ ነው ብለው አለኝ።
ቆይ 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 ውዴ፣ የ charger ኡን percent ሲያሳይሽ ያየሽው message ምንድን ነው?
ምን ይላል? መጀመሪያ እሷ የላከችው ሻማውን እንዳላጠፋው፣ ሻማውን አጥፋ እንዳላስብ ይላል።
ሻማውን አጥፋ እንዳላስብ።
አዎ፣ አጥፍተተኛ እንዳላስብ።
እንዴ screen ላይ ከላይ ሲመጣ፣ እንደዚህ ከላይ ሲመጣ ነው ያየሽው ወይስ እንዴት ነው ያየሽው?
Screen አንስቶ ሲልክልኝ ብቻ black ነው ግን text በደንብ ይታያል። ከእሷ ሁለት ከእሱ ሁለት የተላከ text።
Screen ላይ?
አዎ።
Okay እሺ። በዋትሳፕ ነው?
ቴሌግራም።
ቴሌግራም። Okay እሺ። ተበላ ጀለሴ ሳይጠነቀቀሽ።
ከዛ እሱ ምን ብሎ ነው የመለሰላት? የኔ ሀሳቢ ለአንቺ ያለኝ ቦታ ይለያል ይላል። ከዛ ፎቶ ላኪልኝና፣ አንድ ፎቶ ላኪልኝና እያሰብኩሽ ለስላሳ ሙዚቃ እያዳመጥኩ ልተኛ ይላል። ከዛ እሷ ደግሞ አለችው ፎቶ እንዳለ እኮ የምታውቃቸው ፎቶች ናቸው ይላል።
ፎቶ ምንድን ነው? ምን አለችው?
ፎቶች እንዳለ እኮ ታውቃቸዋለህ፣ አዲስ ፎቶ የለኝም ነው።
Okay፣ እንዳለ አንተ ጋር አሉ፣ እኔ ጋ ያሉ ፎቶዎች እንዳለ አንተ ጋር አሉ ማለት ነው። ያው እሷ
ከዛ እንዳላየው ለመሆን ሞከርኩ አቡዬ፣ እንዳላየው ለመሆን በቃ ግን አልቻልኩም።
የምን ማስመሰል ነው እናቴ? ለምን ታስመስያለሽ?
ከዛ ስጠይቀው ምንም አይደል ጓደኛዬ ነሽ፣ በጣም በመጥፎ ጊዜ ነው ያገኘኋት እሷ በተጎዳችበት ሰዓት ምናምን እና
ፎቶዋን እያየ የሚመሰጥባት ሴት ጓደኛ አለ። ፎቶዋን እያየ ለስላሳ ሙዚቃ እየሰማ እየተመሰጠባት የሚተኛት ምን አይነት ጓደኝነት ነው? በእናትሽ።
ደስ አይልም? ከዛ እኔ እንዴ እኔም ከወንዶች ጓደኛ አሉኝ፣ ግን በዚህ ልክ አይደለም። Text ሲጀምር text አናውሃም፣ ለዛውም በዚህ ልክ አልኩት። ምንም ሴት ጓደኛ የለኝ፣ ወንዶች ናቸው እንዳለ ጓደኞቼ፣ ግን እንደዚህ አይደለም የምናወራው ስለው ሌሎች ሌላ text ባሳይሽ ምን ታያለሽ አለኝ።
እሺ።
ከዚህም የባሰ አለ ሲለኝ እሺ በቃ አልኩት። ማለት እንዴ ታዲያ ፎቶሽን ላኪልኝ ምናምን እየተመሰ ምናምን ሲል ስለው በቃ እኔና እሷ አንድ ላይ የማንሆን ሰዎች ነን። እሷም የራሷ ህይወት አላት፣ እኔም እንደዛው። በቃ እኔና እሷ ምን በቃ ጓደኛ ብቻ ነን ሲለኝ እሺ ብዬ አለፍኩት። ግን ከዛ በኋላ ያው 5 ቀን ምናምን 6 ቀን እኔ ግን ውስጤ ልክ አይደለም። በቃ እኔ ውስጤ አልተቀበለም። አምኑ ምናልባት ጊዜ ማሳለፊያ ነው እንዳለ እሱ ያለው ሀገር ውስጥ ነው። እንደውም እኔ ነኝ ጊዜ ለማሳለፊያ ምናልባት ብፈልግ እንኳን ካልኩ ቆንጆ ነው ሰው አለው ምንሽ ጊዜ ለማሳለፊያ ነው ብዬ እንዳላምንም እሱ ያለው ኢትዮጵያ ውስጥ ነው። ከኔ የሚያገኘው ምንም አይነት ጥቅም የለም። አንዳንዴ ለጥቅም ብለሽ ታስመስይ የለም፣ ከኔ የሚያገኘው ደግሞ ምንም አይነት ጥቅም የለም።
አሁን እኮ ገና 3 ወር፣ በገና በ3 ወር እንደዚህ ልብሽ ትርክክ ያለው አመት 2 አመት ስትቆይ በደንብ ስትሰምጪ ያገኛለ ጥቅም እያበሰለሽ እኮ ነው። ደህና አድርጎ ጥሬሽን አይበላሽም፣ አብስሎ ነው የሚበላሽ። ስለዚህ አንቺ እኮ አሁን ገና ነሽ፣ ገና 3 ወራችሁ እኮ ነው። አንቺ የሚያገኘውን ጥቅም የሚያገኘው በደንብ ሙክክ ብለሽ ከበሰልሽ በኋላ ነው። ስለዚህ ሲጀመር ማለት ነው ከይቅርታ ጋር እህቴ የፈለገ ለትዳር ብትጓጊ አንድ ሰው መጥቶ በ text ኦርቶዶክስ ከሆንሽ ላግባሽ ስላለሽ ብቻ እሺ ማለት የራስን ዋጋ ማውረድ ነው። በመጀመሪያ ደረጃ ሴት ልጅ ትዳር ፈልጋ አይደለም የምታገኘው፣ ትዳር ከፈጣሪ ነው የሚሰጠው። ማግባት የህይወት ግዴታ አይደለም። ፈጣሪ ባለው ሰዓት ታገቢያለሽ፣ ካላለው ደግሞ ሳታገቢ አርጅተሽ ትሞቻለሽ። Normal normal ነው፣ ከተጻፈልሽ ነው። እና ልክ ህፃን ልጅ ለአይስክሬም ለቸኮሌት ምናምን እንደሚጓጓ ሴቶች እንደዚህ ለትዳር እየጓጓን ራሳችንን ዋጋችንን ማሳጣት የለብንም። ያም ይህም እየመጣ ላግባሽ ለምን እኔ ለትዳር ይሄን ያህል ሰፍ ብዬ የምጠብቅ፣ የሚያገባኝ እስኪመጣ የምጠብቅ አስመስለው ነው። ብር ትልኪለት ነበር። ገና 3 ወራቸው ነው ውዴ። ገና በ3 ወር እንዴት ብር ትልክለታለች? ሰምተን እናውቃለን። እስከ ዛሬ በ3 ወር የላከ በትንሹ 5 ወር ነው አይደል? ከ5 ወር
ብዬዋለሁ። እኔ አንተ እኔ ማስተዳደር የምችል አይነት ወንድ ከሆንክ ነው እንጂ እኔ እናንተ የምንገባው። እኔ ምንም አይነት ነገር ምንም ነገር አላደርግም ለአንተ። እኔ ልጅ አለኝ አቡዬ።
ልጅ አለኝ።
አዎ።
Okay። ከዚህ በፊት አግብተሽ ታውቂያለሽ?
አዎ፣ አግብቼ አውቃለሁ። ልጅ አለኝ።
አግብተሽ ፈተሽ ነው?
አዎ።
Okay እሺ። ልጅሽ ሴት ናት ወንድ?
ወንድ ነው።
Okay። ስንት አመቱ ነው?
8።
Okay፣ ያሳድግልሽ ፈጣሪ የኔ ልጅ።
የሳይመን ፍየል።
አዎ ሳይመን፣ normally እየኖርሽ life ሽን normally እየሄድሽ መንገድ ላይ ነው የምታገኘው ትዳር። Normal life ሽን ቆመሽ ቆመሽ ትዳር ፈልገሽ ሳይሆን normal ህይወትሽን እየሰራሽ፣ እየበላሽ፣ እየጠጣሽ፣ እየተዝናናሽ፣ ፏፈሽ ብለሽ እየኖርሽ በሆነ አጋጣሚ ፈጣሪ ሲልከው ወደ አንቺ የሚመጣ የትዳር አጋር፣ የህይወት አጋር ይኖርሻል እንጂ እንደዚህ ሆን ተብሎ ተፈልጎ አይደለም። ሆን ተብሎ ተፈልጎ በራሳችን ፈጣሪ ሳይልከው እኛ ፈልገን ያመጣነው ትዳር አይሰምርም፣ አይሆንም። ትዳር የሚባለው ነገር እርስት አድርገሽ normal life ሽን ኑሪ፣ ህይወትሽን ኑሪ፣ ስሪ፣ ብይ፣ ጠጪ፣ ተዝናኝ፣ ፏፈሽ በይ፣ ውጪ፣ ተዝናኝ። ሆነ አጋጣሚ የሆነ ሰው ትተዋወቂና ትወጂዋለሽ እንጂ እከሌ ላግባክ ተብሎ አይደለም ትዳር። ተዋዳችሁ ተላምዳችሁ ስትፈቃቀሩ ነው። እንደዚህ ዝም ብሎ ፕላን ተደርጎ በቃ እንጋባ እንጋባ ተብሎ ተጠያይቆ የተገባ ነገር ትዳር አይሆንም፣ አይጣፍጥም። ይሄ ቢዝነስ ነው እንዴ? ሁለት ሰዎች መጥተው ተነጋግረው ዝም ብለው የሚገቡበት። ስትላመጂ ፍቅር ሲመጣ እኮ ነው ወደ ትዳር የምትሄጂው። እና አንቺ ልጅ ስላለሽ ወደ ህይወትሽ የምታመጪውን ሰው ተጠንቀቂ። በጣም ያጠናሹ፣ በደንብ ያጠናሹ ሰው መሆን አለበት። አሁን በዚህ በከፋ ዘመን አንድ ሰው መጥቶ ኦርቶዶክስ ነሽ ላግባሽ ስላለሽ ብቻ ሰፍ ብለሽ እሺ ነው። ምን ስለሆነ ነው እሱ ከመሬት ተነስቶ መጥቶ የሚያገባሽ? እራሱ እንደምቆጥሮ ነው ብድግ የሚያደርግሽ። No, no, no፣ ይኸውልሽ ተጠናንታችሁ በደንብ አሁን ማለት ነው። በጣም ብዙ አይነት ሰዎች አሉ። ከላይ ሲታዩ ጥሩ መስለው ውስጣቸው መጥፎ፣ ወንድን ሳይቀር የሚደፍሩ ባለጌዎች፣ መጥፎዎች አሉ። እና በደንብ አጥንተሽ ነው አንድን ሰው እሺ ተዋውቃችሁ በስራ አጋጣሚ ልትተዋወቁ ትችላላችሁ። በማንኛውም አጋጣሚ ልትተዋወቁ ትችላላችሁ። በደንብ አጥንተሽው ተለማምደሽ ይሄ ሰው የምተማመንበት ሰው ነው፣ መልካም ሰው ነው፣ ነገ ብወድቅ እጆቹን ዘርግቶ ያነሳኛል፣ ባጣ ይደግፈኛል፣ ብታመም ያስታምመኛል፣ ባሽ ለልጄ ጥሩ የእንጀራ አባት ይሆንልኛል ብለሽ ቢያንስ 2 ዓመት በደንብ አጥንተሽው፣ በ3 ወር አይደለም እናቴ፣ 3 ወር በጣም አጭር ጊዜ ነው። በ2 ዓመት አጥንተሽው ባህሪው ተለዋዋጭ ካልሆነ ነው መወሰን ያለብሽ። አሁን የዛሬ ሰው በ3 ወር የሚጠና ሰው አይደለም የዛሬ ሰው። እሺ ማለት
እሺ የኔ ውድ፣ እሺ አቡዬ።
እሺ እናቴ።
እሺ እናቴ፣ አመሰግናለሁ የኔ ውድ።
የኔ ቆንጆ፣ እኛም እናመሰግናለን ማለት
እሺ።